አለመግባባቶችንና ግጭቶችን አሁንም ቢሆን በውይይት መፍታት እንደሚገባ የሃይማኖት አባቶች ጠቁመዋል። የሃይማኖት መሪዎች ጦርነት ግለሰብን፣ ማህበረሰብን፣ ሀገርን የሚያጠፋ በመሆኑ ሁሉም አካላት ነገሮችን ሰከን ብለው በማየት ችግሮቻቸውን በውይይት መፍታት በሚችሉበት መንገድ ላይ መምከር እንዳለባቸው የጠየቁ ሲሆን፣ ህዝቡም በአንድነት ችግሩን ቆም ብሎ በማሰብ ሀገሩን ማሻገር እንደሚገባውም ተነግሯል። ከጠፋው በላይ እንዳይጠፋና መመለስ ወደማይቻለው ቀውስ ከመግባቱ በፊት አሁንም ቢሆን በመነጋገር ችግሮችን መፍታት ያሻል የሚሉት የሃይማኖት መሪዎቹ፣ የእምነት አባቶችም ይህንን ጥፋት ፈጣሪ እንዲመልሰው እንደ ቀደመው ጊዜ ወደ ፈጣሪያቸው እንዲጸልዩም ጠይቀዋል። በወቅታዊ የሀገራችን ጉዳይ ላይ የእምነት መሪዎችን ያነጋገረችው ሪፖርተራችን ትዕግስት ብርሃኔ በዚህ ጉዳይ ላይ ተጨማሪ አላት።
ሀገር እንደ ሀገር እንድትቀጥል መሰረቱ ሰላም ነው። ሰላም ከሁሉም ይበልጣል። ሰላም በሌለበት ወጥቶ መግባት ቅንጦት ይሆናል። በልቶ ማደር፣ ዘርቶ ማጨድ፣ ነግዶ መክበር፣ ወልዶ መሳም ሁሉ ህልም ይሆናል። ይህን ሰላም ለማስጠበቅ ደግሞ ሁሉም ሰው የራሱ ድርሻ አለው። በኢትዮጵያ ምድር ከዚህ ቀደም ብዙ ፈታኝ ጊዜዎች አልፈዋል። እነዚያን አስቸጋሪ ጊዜያት ታዲያ ኢትዮጵያውያን በአንድነት ጸንተው በጋራ በመጋፈጣቸው አሻግረው ዛሬን በማየት ደምና ስጋቸውንም ጭምር በመስጠት የዛሬዋን ኢትዮጵያ ለእኛ አስረክበዋል። አሁን በሀገራችን የገጠመን ግን ከዚህ በተቃራኒው ነው። በዘመናት የተደራረቡ ችግሮች ገንፍለው ወጥተው የቡድንና የግለሰቦች እኔ ያውቅልህና እኔ እበልጥ ፉክክር ገኖ ወጥቶ ሀገርን አጣብቂ ላይ ጥሏታል። ይህን በዚህ ዘመን የመጣ ፈተና ለመሻገር ደግሞ አንድነትና ትስስርን ማጠንከር ይጠይቃል። ኢትዮጵያ በአሁኑ ወቅት በሁለት የተስፋና ስጋት ጽንፎች ላይ እንዳለች ብዙዎች ይናገራሉ። አሁን ያለው ሕዝብም ይህን አጋጣሚ በጽናትና በትብብር አልፎ በታሪክ በኩራት በደማቁ መጻፍ የሚችልበት አሊያ ደግሞ በተቀደደለት ቦይ ፈሶ ሀገርን ከፋፍሎ ጥቁር መዝገብ ላይ የሚሰፍርበት ታሪካዊ አጋጣሚ ላይ እንዳለም አብዛኞች ይጠቁማሉ። ይህን እጅግ ውስብስብና ፈታኝ ጊዜ ለማለፍ ደግሞ መደማመጥ፣ መከባበር፣ ታላላቅ አባቶች የሚሉትን መስማት ይጠይቃል። አሁን ሀገራችን የገባችበት ቅርቃር ውስጥ እንዳትገባ በሃይማኖት አባቶች በኩል ከዚህ ቀደም ተደጋጋሚ ሽምግልናና እርቅ ሲካሄድ እንደቆየ የሚታወስ ነው። የሆነ ሆኖ ፖለቲከኞች የእርቅና ሰላምን መንገድ በመርገጣቸው አሁን በምንገኝበት ምዕራፍ ላይ ተገኝተናል። አሁንም ቢሆን በወንድማማቾች መካከል የተከሰተውን ግጭት ለማብረድና ከጠፋው በላይ እንዳይጠፋ ሁሉም አካል ሊያስተውል ይገባል የሚሉት አባቶች የሚሰማቸውን ስሜት በዚህ መልኩ ነግረውናል።
በሀገሬ፣ በሕዝቤ፣ በኢትዮጵያውያን ላይ የእርስ በርስ ወጣትና ወጣት፣ ሽማግሌና ሽማግሌ፣ እናትና ልጅ የእርስ በርስ እንደዚህ አይነት ነገሮች መከሰቱ የዚሁ ጊዜ አባት በመሆኔ ያዝናለሁ፣ ሐዘን ይሰማኛል። ምክንያቱ በሀገራችን ላይ ብዙ ፈተናዎች አልነበሩ ማለት አይደለም። በወቅቱ ስላልነበርን እንደ ታሪክ ነው የምንሰማው። አሁን ግን በእኛ ላይ ያለውን እይታ ሳየውና ስመለከተው እንደዚሁ ቆሜ መሄዴም እንዴት እንደምችል ችዬ እንደምሄድ ያሳስበኛል።
እንደ ሃይማኖት አባት በተለይም እኔ እንደ ራሴ እንደ ግሌ በጣም ነው ያዘንኩት። ማልቀስም ደረጃ ደርሼ እምባም አውጥቼ አልቅሻለሁ። ምክንያቱም ተቀኝም ይሁን ተግራም ይሁን የሚሞተው የኛ ወንድሞች ናቸው፣ የኛ እህቶች ናቸው፣ የኛው ልጆች ናቸው። የማይገባ ሞት ነው። እገሌ አጠፋ፣ እገሌ ደረሰ፣ እገሌ ቀሰቀሰ፣ እገሌ አስነሳ ሳይሆን እንደ ሃይማኖት አባት እኛ የምንመለከተው ገዳይም መግደል የለበትም፣ ተገዳይም ደግሞ ሟችም ለሞት መዘጋጀት የለበትም። መቼም ሰውየው የሰው ልጅ እኛ እንደ እስልምና ሃይማኖት የሰው ልጅ የተከበረ ነው። በሰውነቱ በስልጣኑ ሳይሆን፣ በክብረቱ ሳይሆን፣ በመልኩ በቀለሙ ሳይሆን፣ በዘሩ ሳይሆን የሰው ልጅ በሰውነቱ ብቻ ክቡር ነው፣ የተከበረ ሰው ነው፣ የተከበረ ፍጡር ነው የሚል ነው ቅዱስ ቁርአኑ የሚያስቀምጠው።
እንደ ቤተክርስቲያናችንም ከሌሎች የሃይማኖት ተቋማትም ጋር በመሆን ብዙ ለምነናል። ተወያዩ፣ ተነጋገሩ በማለት። ግን ብዙውን ጊዜ እንደማየው እኔ በዓለም ላይ ሁኔታ ይሄ እንትን የዓለም ስልጣንና ጥቅም ሲተሳሰር ሰውን ያሳውራል እና እንደሚመስለኝ እሱ ነገር እንዲቀር እኛ ኃጢአት እንለዋለን። እሱ እግዚአብሔር ከዚህ ሰውሮን ሰላም እንዲመጣ አሁን ጸሎት እያደረግን ነው።
በጣም ሀዘን፣ የውስጥ ህመም ነው የሚሰማኝ። ደግሞም እንደዚህ አይነቱ ነገር እንዳይከሰት ብዙ ጥረት ስናደርግ ቆይተናል፣ ስንናገርም ቆይተናል። በዚች ምድር ብዙ ችግሮች ተፈጥረዋል በተደጋጋሚ። በተለይ አንዱ የግጭት መንስኤ አሁን ደግሞ የታሪክ ትርክቶች ናቸው እና እስቲ በታሪክ ውስጥ የተፈጸመ የምናወግዛቸው ነገሮች እኛ ዛሬ ላለመፈጸማችን ዋስትና እንስጥ። ለምንድን ነው ዛሬ መልሰን እኛ የምንፈጽመው? የአሁኑ ደግሞ መጥፎነቱ ምንድን ነው? የአሁኑ social media አለ። ሁሉ ነገር በአፍ በአፍ የሚተላለፍ አይደለም፣ የሚታይ ነው። ስለዚህ ቁስል እንዳይድን፣ ሰው ከቁስሉ እንዳይፈወስ፣ ህመሙን እንዳይረሳ ደግሞ የሚያደርጉ አሉ።
ከክፉም ጥሩ ይወጣል የሚሉት የሃይማኖት አባቶች ከዚህ አስከፊ ጊዜ ለመውጣትና ሀገርን ለማሻገር ከመፈራረጅና ጣት ከመጠቋቆም ወጥተን በሰከነ ልቦና በማሰብ ስለሚሞቱ ሕፃናት፣ እናቶች፣ ሴቶች እንዲሁም ወጣቶች በማሰብ የከፋው እንዳይመጣ ቆም ብሎ ማሰብ ያሻል ይላሉ። ሟችም እኛው ገዳይም እኛው በሆንበት በዚህ ግጭት ላይ በመሳተፍ ኢትዮጵያ ወድቃ ለመመልከት ለሚመኙ አካላት ከመመቻቸት ወጥተን እርስ በርስ በመደጋገፍና ሀገርን በማሻገር ኃላፊነታችንን መወጣት አለብን ሲሉ የሚናገሩት አባቶች ሁሉም አማኝ ወደ አምላኩ ከልቡ ምሕረትን ሊጠይቅ ይገባል ይላሉ።
በሁሉም አቅጣጫ ኢትዮጵያ ሀገራችን በስጋትም በተስፋም ያለች ሀገር ናት። ስለዚህ ተስፋውን ኢትዮጵያውያን ጸንተው አባይን ገድበው ለልማት ያላቸውን እንቅስቃሴ፣ ሀገርን ለማስቀጠል ያላቸውን ፍላጎትና እንቅስቃሴዎች ያስደስተኛል። ስጋቱም ግን እንደምናየው ድሃውን ምንም የሚያውቀውን በጦርነት ያልነበረ በዚያ ደረጃ ያልተመላለሰ እንዲሁ በነጸብራቅ እንደዚሁ በከንቱ ንብረት ሲወድም ሀገር ሲፈርስ ለብዙ ዓመታት የነበረውን ሂደት እኛ በኢትዮጵያውያን ይሆናል ተብሎ የማይታሰብ፣ ይሆናል ይፈጸማል ተብሎ የማይታሰብ፣ በሃይማኖት ሀገር በኢትዮጵያ ምድር ሰው የሚሰቀልበት፣ ሰው የሚታረድበት የሰው ጨራ በማየታችን እንደዚህ አይነት ታይቶም ተሰምቶም ስለማያውቅ በዚህ አይነት ለዚህ ጊዜ አባት በመሆኔ በግሌ ይሰማኛል። ለኢትዮጵያ ሕዝብ የማስተላልፈው ደግሞ በአንድ ሆነው ሕዝቡ ደግሞ ቆም ብሎ ቢያስብ፣ ቆም ብሎ ማሰብ ያስፈልጋል። ካላሰበ ካላስተዋለ መንግስት ብቻውን የሚሰራው ስራ አይኖርም። ሁሉም ሀገር አስቀጣይና ለሀገር ያለውን ፍቅር፣ ፍቅረ ኢትዮጵያን፣ ፍቅረ ሕዝብን ማስረጽና ማወቅ አለበት። ይሄ የማን ወገን ነው? ከየት የመጣ ነው? ምንድን ነው ይህ ነገር? ገዳዩስ ማን ነው? የሚሞተውስ ማን ነው ብሎ የሚፈርሰው የማን ሀገር ነው ብሎ ማሰብ እንዳለበት ነው። እኔ ያለማሰብ የሚሰሩ ስራዎች የጎላ ጥፋት እየተፈጸመ ስለሆነ ህዝባችን እንዲያስብ ነው እኔ የምማጸነው የምለምነው።
እኔም የማስተላልፈው መልእክት ወጣቱም ሆነ ሌላውም ወደ ጸሎት እንዲያተኩር ነው። ምክንያቱም በሁሉ ቦታ ወጣት አለ፣ በሁሉ ቦታ አባት አለ፣ እናት አለ፣ ህፃናት አሉ እና ማን ማን ለይተን ነው እንዲህ በል እንዲህ አድርግ የምንለው? እና ስለዚህ አሁንም ቢሆን አደራ የምለው እኔ ህዝባችን ወደ ልቦናው ተመልሶ ተጸጽቶ ጸሎት እንዲያደርግ ነው። ከልብ ከሆነ ጸሎታችን እግዚአብሔር ይሰማናል። ቅድምም እንዳልኩሽ እና አሁንም ወደፊትም በእግዚአብሔር ቸርነት እግዚአብሔር ጸሎታችን ሰምቶ እንደ ቀድሞ ወንድማማቾች እህትማማቾች ሆነን አብረን ተጋብተን ተዋልደን ተዛምደን ያለን ሕዝብ ነን። በዚች በደረሰችው በትንሽ ዘመን የጥንቱ አንድነት የጥንቱ ባህል አይፈርስም።
ጥፋትን አንድ ወገን ላይ ብቻ መከመርም ያለብን አይመስለኝም እና በተቻለ መጠን እንዳልኩት መጠኑ ሊለያይ ቢችልም የጥፋቱ ይሄ ጉዳት እንደዚህ ከዘለቀ ግለሰብ ተጎድቷል፣ ቤተሰብ ተጎድቷል፣ ማህበረሰብ ተጎድቷል፣ አገርም እየተጎዳ ነው። ይሄን አጋጣሚ ተጠቅሞ ደግሞ ያው እናውቃለን እኛ የኛ ይቺ ሀገር ላይ ብዙ እድሜ ያለን ሰዎች የምናውቀው ነው። ኢትዮጵያ ችግር ውስጥ ስትገባ እነማን እንደሚነሱብን እኛ እናውቃለን። ምን ሊያደርጉ እንደሚፈልጉ እናውቃለን። እንዴት አድርገው ትልቅ የነበረውን አገር ምን ምን እንዳደረጉ የምናውቀው ነገር ነው ማለት ነው። ስለዚህ በተቻለ መጠን የራሳችንን ችግር ብንፈታ ይሻላል። የከፋውን ማስቀረት አሁንም ይቻላል። ከዛ በኋላ ደግሞ ምን ነበረ፣ እንዴት ነበረ የሆነው፣ ማን ምን ይገባዋል፣ ይቅርታ መጠየቅ የሚገባው ካሳ የሚገባው ካለ የሚባለው መጀመሪያ እኮ እሳት ሳይጠፋ እሳቱን ማን ነው የለኮሰው የሚለው ክርክር ጠቃሚ አይደለም።
በግጭት ላይ እየተሳተፉ ያሉ ኃይሎችም ቢሆን በልህና በፉክክር ሀገሪቷን ወደ ለየለት የእርስ በርስ ጦርነት ከተው ሀገርን ለባዕድ ከማስረከብ ይልቅ ወደ ስምምነት የሚመጡበትን መንገድ ማመቻቸት እንደሚገባና ከደረሰው በላይ የባሰው እንዳይመጣ ቆም ብለው ይህንን ነገር በንግግር በመፍታት እየደረሰ ያለውን ጉዳት ሊገቱ ይገባል ሲሉ የሃይማኖት አባቶች ተማጽነዋል።
ለመንግስትም አካል ሆነ ለግለሰብም ሆነ ለድርጅትም ሆነ ለፖለቲካም ሰዎች ሆነ ለወላጅም ለልጆችም ለአስተማሪም ለተማሪም ለወጣትም ለአዛውንትም ምክር ማስተላለፍ የምፈልገው ባካችሁ ይቅር፣ አመጥ ይቅር፣ ደም መፋሰስ ይቅር፣ መጋደል ይቅር። ለሀገርም አይጠቅምም፣ ለሕዝብም አይጠቅምም፣ ለሃይማኖትም አይጠቅምም፣ ለመንግስትም አይጠቅምም። ያለፈው አልፏል። ይሄ ይቅርና ወደ አንድነት እንመለስ፣ ወደ ነፍሳችን እንመለስ፣ ወደ ተፈኩር ወደ ማስተንተን እንመለስ የሚል መልእክት ነው ማስተላለፍ የምፈልገው።
ኢትዮጵያ ሰርተውት የማያውቁ ስራ እየሰራ ነው ያለን። በተላላኪነት ባላስፈላጊ ነገሮች እያየነው ነው ያለ ነው እና ይህንን በጣም አሳፋሪ ነው እና እነዚህ በዚሁ በመገዳደል ያሉት አካላት ቆም ብለው ስለ እናቶቻቸው ብለው፣ ስለ ሕፃናቶቻቸው ብለው፣ ስለ አረጋውያን ብለው፣ ስለ ሀገር ማስቀጠል ብለው ቆም ብለው አስበው የሀገር ማስቀጠል ስራ ቢሰሩ የጥቁር ነጥብ ሀገርን አፍርሰው ሀገርን አበጣብጠው የሰው ዘርን አጥፍተው ሌሎች ባዕዳን ከሚያስረክቡ ቆም ብለው አስበው አውጥተው አውርደው የሚሻለውን አቅጣጫ ይዘው ለሰው ልጅ፣ ለሀገር፣ ለኢትዮጵያ፣ ለኢትዮጵያውያን ስለ እናቶቻቸው ብለው፣ ስለ ሕፃናት ብለው፣ ስለ ወጣቶች ብለው ሁሉም ነገር ይቅርብኝ ብለው ይቅርብን ብለው ቆም ብለው ቢያስቡ መልካም ይመስለኛል።
በግጭት ላይ ያሉ ኃይሎች ምንድን ነው እኛ የምንመክረው? በፊትም እንደ ካቶሊክ ቤተክርስቲያንም ሆነ እንደ ሃይማኖት ተቋማት የለመነው ከግጭት ምንም አይገኝም። የሚገኘው ጦርነት፣ ጥፋት፣ እልቂት ነው። አሁን የሚያስፈልገው ቁጭ ብሎ መወያየት ነው። በኋላም እኮ ወደ ውይይት ነው የሚኬደው። ሁሉ ነገር ካለቀ በኋላ ወደ ውይይት ነው የሚኬደው እና አሁንም ቁጭ ብሎ መወያየት፣ መነጋገር፣ መከባበር፣ መሸናነፍ አይደለም፣ መወያየት ነው እና አሁንም ወደዛ መንገድ እንዲቀርቡ እንዲመጡ አደራላለሁ።